ሰላም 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 ሰላም። ይህ መልእክት በሳት ተፈትኖ በሳት ለተወለደው ለወጣቱ ለትግራይ ክልል ነው። ሰምተሃል? የትግራይ ወጣት ላለፉት 27 ዓመት ከዛም በፊት አባትህን፣ አጎትህን፣ ወንድምህን ትግራይን ነፃ አወጣለሁ እያለ እያታለለ ያስገደለ ያስጨፈጨፈ ወንበዴ ነው። ዓላማው ትግራይን ለማውጣት ሳይሆን ዓላማቸው የግል ኪሳቸውን ለመሙላት በአንድ አካባቢ የተደራጁ ወንበዴዎች፣ የአድዋ ወንበዴዎች የተሰባሰቡበት group ነው። የእነዚህም ቁንጯቸው ወንበዴ የእነሱን ዓላማ የሚያራምድ የነበረ ካርዱ ሲያልቅበት ከነ ካርዱ ግብዓተ መሬቱ ተፈጽሟል። አሁን የቀሩ ደግሞ እነዚህ ርዝራዦች ከነ ፓምፐራቸው እነሱን ማጥፋት አለብህ። ይገባሃል? እኛ ከመሀል ሀገር ብሔር ብሔረሰቦች እያሉ ኦሮሞ ተመጣብህ በአማራው ላይ፣ አማራ መጣብህ በኦሮሞ ላይ፣ በወላይታው ላይ ደቡብ መጣብህ፣ በደቡብ ላይ ምኑ መጣብህ እያሉ ሲያታልሉን 27 ዓመት ኪሳቸውን አደለቡ፣ ዘረፉን፣ እከካቸውን አራገፉ። ለዚህ ነበር የታገሉት እንጂ ለኢትዮጵያ ሰላምና ብልጽግና የታገሉ ሳይሆኑ አገር ለመበታተን ለመዝረፍ የተሰማሩ ወንበዴዎች ናቸው። ይህ ዓላማቸው ሲነቃባቸው ይህ አዲሱ ትውልድ ከመሀል ሀገር ጥርግርግርግ አድርጎ ከነ ፓምፐራቸው መቀሌ፣ ዛሬ ደግሞ ትላንት ሲያጭበረብሯቸው ነበሩ። እኛን አጭበርብረው ሲጨርሱ አሁን ደግሞ ለእናንተ ተከራካሪ መስለው እናንተ ጉያ ውስጥ ተወሽቀዋል። እነዚህ ወንበዴዎችን እየመነጠርክ እያባረርክ፣ ክላሽ አያስፈልግም፣ በድንጋይ መግቢያ መውጫውን አሳጣው፣ ዝጋ፣ ቢላ አለ በቢላ አንገቱን፣ ጩቤ አለ በጩቤ፣ ጠመንጃ አያስፈልግም። እኛ ያሳየናቸው በዚህ ነው። እነሱ ከላይ ተሸክመው እኮ መንገድ እየዘጋን መውጫ መግቢያ ሳተናቸው ነው ከሀገር ላይ ያስወጣናቸው። የእነሱ መቀበሪያቸው ነው። እኛ ከሌለን የእናንተ ግብዓተ መሬት ነው እያሉ ሲያታሏቸው የነበሩ ምንም ያደርጉላችሁ ነገር የለም። ከእናንተ እነሱ ከሚያስቡላችሁ በላይ አሁን ያለው አዲሱ የለውጥ ኃይል ለትግራይ ሕዝብ ያስባል። ለትግራይ ሕዝብ ምን ሰሩለት? ትግራይን ጠንቅቄ ያውቀዋለሁ። ጠንቅቄ ከመግቢያው አላማጣ እስከ ሽራሮ ድረስ አውቀዋለሁ። እኔ ሰርቼበታለሁ ስንት ፕሮጀክት ላይ። ስለዚህ አውቃቸዋለሁ። ለዛ ህዝብ ውሃ እንኳን የሚያቀርቡ አይደሉም። ውሃ የሚበላው ምግብ እንኳን ቢቸገር ለሕክምና እንኳን የሚያደርሱ አይደሉም። እነሱ ውስኪ ይራጫሉ፣ ሸርሙጣ ሲበሉ ነው የሚውሉት። ስለዚህ መቀበራቸው ደርሷል። ጠራርጋ አስወጣ። ምንም አያስፈልግም ጥያቄ፣ ምንም አያስፈልግም። ባለ ኃይል ተጠቅመህ defeat ማድረግ ነው። እኛ ስትራቴጂውን አድርገናል። ቁጭ ብለን በላፕቶፕ እኛ እነሱን እንተከትካቸዋል። እናንተ በርቱ። የሚፈለገው ነገር ዝግጁ ነው። ውስጥ ውስጡን ሁሉ ነገር ተሰርቷል። መውደቃቸው ነው። Finished፣ አለቀ። ከዛ በኋላ እነሱ ምን ታደርጋላችሁ? እዛ ያዘጋጁት underground አባትን ወንድምን እየገደሉ ያሰቃዩበት የነበረው underground እስር ቤት እዛ ከተህ አስገባቸው። የመጨረሻቸው ይሄ ነው። ስለዚህ ከዛ በኋላ ነፃነት ወደ እናንተ በአዲሱ ትውልድ መተካት አለበት። በ Prosperity Party መተካት አለበት። ለአንድና ለወያኔ ለመጨረሻ ጊዜ መጥፋት አለበት። ወያኔ ፓርቲ ምንድን ነው? የእሱ ህገ መንግስት ምንድን ነው? መጽሐፍ ቅዱስ ነው። ፓርቲ ይቀየራል። ፓርቲ ይቀየራል። አዲስ ፓርቲ ይቀየራል። ለውጥ ይካሄዳል። ሪፎርም ይመጣል። የበለጸገች አገር በመተሳሰብ የምንኖርባት አገር እንመሰርታለን። አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ ተብለን የምንበላለበት ጊዜ ያበቃል። ዓለም በአሁኑ ሰዓት under globalization፣ ዓለም በእጃችን ላይ ነው ያለችው። ይሰማችኋል? ሰው ልጅ በአሁን ሰዓት እኛ ስለ መንደር ስናወራ በኢኮኖሚና በእውቀት የበለጸጉ ሰዎች ምድር በቃም ብለው ማርስ ላይ ማርስን ቅኝ ለመግዛት እየተዘጋጁ ነው። እናንተ ግን መንደር ውስጥ፣ መንደራችን ውስጥ እንኳን ተስማምተን መኖር አልቻለም። ሁለተኛው ለዚህ ህዝብ መልእክት ማስተላልፈው እንበርታ፣ ሀገራችን እናበልጽግ፣ የሰዎች መሳቂያ አንሁን፣ ተባብረን ለልማት ወደፊት እንሁን። አንበርታ እላለሁ። አመሰግናለሁ። መልካም ጊዜ።